ሰላም ሰላም፣ ውድና የተከበራችሁ የዜድ ሀበሻ ቻናል ተከታታዮች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ ጀምሩት። እንደዚሁም በ like ቪዲዮውን ጀምሩ። ሀረግ ድራማ ክፍል 33ን ይዤላችሁ መጥቻለሁ። ከዛ ቀደም ሲል ግን ክፍል 32 ላይ ምን ምን እናስታውስ ነበር የሚለውን ባጭሩ ልቃኝና ወደ ክፍል 33 ሄዳለሁ። እንግዲህ 32 ላይ ያቆመው ኤፍራታ ከታገተችበት፣ ብዙ ሴቶች ልጆች ጋር ከታገተችበት ወጥታ ወደ ናታን መኝታ ክፍል፣ ወደ ናታን ቤት። የነ ናታን ቤት ግን በአሁን ጊዜ የእሱ ቤት ሳይሆን የቤዛ የድሮ ፍቅረኛ እሱ ስለገዛው የእሱ ቤት ሆኗል። እንግዲህ ያገታትም እሱና ሉሊት ናቸው። ከዛ ነበረ እንግዲህ 32 ያቆመው። አሁን ዛሬ ክፍል 33 ደግሞ ከዛው ካቆመበት ጀምሬ አብሬያችሁ የምቆይ ይሆናል። እስከ መጨረሻው ድረስ ለማዳመጥ ሞክሩ። ናታን እንደምታውቁት ኤፍራታን ለመፈለግ ወይም ደግሞ ለኤፍራታን ለማስለቀቅ ድርድር ላይ ነው። ድርድሩ ደግሞ የቤዛን ድርጅት ነው የተጠየቀው። ቤዛንም አስፈርሟት ነበረ። ቤዛን ካስፈረማት በኋላ፣ የእናት አባቷን ድርጅት ካስፈረማት በኋላ፣ የፈረመችበትን ወረቀት ደግሞ already በእጁ ካደረገ በኋላ ከአጋቹ ጋር ሲነጋገር ቶሎ በለ፣ ልጅቱ እየተሰቃየች ነው፣ ኤፍራታን እየተሰቃየች ነው፣ እሷን ለማስለቀቅ ከፈለግ ቶሎ አፋጥንልኝ ያልኩን ነገር ሲለው፣ አዎ ወረቀቱን አስፈርሚያታለሁ፣ በቅርብ አመጣልሃለሁ ሲል የነገነት የነ ቤዛ ሰራተኛ ገነት ታዳምጣለች። ገነት ደግሞ ከናታን ክፍል ትሄድና ወረቀቱን የፈረመበትን የድርጅቱን ወረቀት ያስፈረማትን፣ ቤዛ የፈረመችበትን የእናት አባቷን ድርጅት already ላጋቹ ሰጥቶ ኤፍራታን ሊያስለቅቅ ነበረ ናታን ያሰበው። ነገር ግን ወደ ክፍሉ ሄዳ ሰራተኛዋ ገነት ወረቀቱን ደብቃለች። ምክንያቱም ገነት ሰራተኛ ብትሆንም እዛ ቤት ለብዙ አመታት የቆየች ስትሆን የእናት አባት አደራም አለባት ልጆቹን እንደዚሁም ድርጅቱን ለመጠበቅ። ስለዚህ ያላት አማራጭ ገነት የተፈረመበትን ወረቀት ወደ ሌላ ሰው እጅ ሳይገባ መደበቅ ነበር። አሁን ሉሊትም ያንን ወረቀት ትፈልጋለች። ሉሊት ናት በነገራችን ላይ እዚህ ወረቀት ላይ ሉሊትና አጋቹ ናቸው ዋነኛ ተጠቃሚ የሚሆኑት። ናታን ግን ኤፍራታን ለማስለቀቅ ብሎ ነው ይሄን ነገር የጀመረው። ይሁን እንጂ ወረቀቱ ተፈርሞ ወደ ተፈለገበት ቦታ ሳይደርስ ገነት እጅ ነው። ገነትም ደግሞ ወረቀቱን እንደቀደደችው ደብቃ ከናታን ክፍል አውጥታ ወደ አይጠቅምም፣ በቃ ወረቀቱ ተቀዷል። ነገር ግን ናታን አሁን ይሄን ወረቀት እየፈለገ ነው። ሉሊትም በወረቀቱ መጥፋት ተጨናንቃለች። Okay፣ ናታን ደግሞ ባለ በሌለው አማራጭ ኤፍራታን ለማግኘት ብዙ አማራጮችን እየፈለገ እየተጠቀመ እየሞከረ ነበረ ያለው። አጋቹ ግን የቅርብ ጓደኛው ስለሆነ ሁሉ ነገር በቅርበት ስለሚከታተል ከበፊት ኤፍራታን የምትገናኘው ልጅ ነበረ እንደ ጓደኛ ነገር፣ እሱ ጋር ሆነው ኤፍራታ ያለችበትን የት ልትገኝ ትችላለች ብለው የሚገምቱበትን ሁሉ check ሲያደርጉ እንግዲህ በቅርብ የተመለከተ ጓደኛ ናታንን ወደ መኪና አፍነው ወደ መኪና በማስገባት በመብራት ልቡን እንትን ስላሉት በዛ በመብራት ልቡን አቃጥለው ራሱን ስቶ እንዲተኛ ካደረጉ በኋላ እንደዚሁም ደግሞ ኤፍራታን እያሰቃዩ ቪዲዮ በመቅረጽ ዛሬ ኤፍራታን ከዛ ሰው ጋር ታድራለች ምናምን በማለት ኤፍራታን እንዲጠላ በማድረግ ቪዲዮ ሰርተው ለቀውለታል። ቪዲዮንም አይቷል። ነገር ግን ይሄኛው ጓደኛው አሁንም እዛ መኪና ውስጥ ጋቢና ሆኖ መሪ ቦታ ላይ ሆኖ ሲያስፈራራው የነበረው ይሄ የቤዛ የቀድሞ ፍቅረኛ እንግዲህ አሁን ደግሞ ከናታን ከወደቀበት በመጀመሪያ ልቡን በመብራት ጨረር እንትን ስላሉት ከመኪናው Already ራሱን ሲስት ከመኪናው አውርደው ወደ ጎርፍ መሄጃ ላይ ጥለውት ነበር። መልሶ ራሱን ሲስት ደግሞ አዋራውን እያራገፈ ወደ ቤት ሊመለስ ሲል መልሶ ይሄኛው የቀድሞ የቤዛ ፍቅረኛ ደግሞ እንደ ጓደኛ መስሎ መቶ እንትን እሱን ናታን ብሎ እየጠራው ሳለ አንድ ቦክስ አቀመሰው። ደስ ይላል። ቦክሱ እንኳንም የደረሰ እላለሁኝ። እና ያለውን ነገር አሁንም ለማጣራት እየሞከረ ነው። የቀድሞ የቤዛ ፍቅረኛ የአሁን ያው የናታን ጓደኛ ነኝ ባይ ነው። በነገራችን ላይ ናታን ይሄ ነገር ትንሽ የገባው ይመስላል። ናታን የቤዛ የድሮ ፍቅረኛና ሉሊት እንዳሉበት የኤፍራታን መታገት ላይ ነገሩ የገባው ይመስላል። ገነት ደግሞ በበኩሏ እንግዲህ ቤዛ እንድትነቃና እንዳትሸወድ የእናት አባቷን ድርጅት እንድትጠብቅ እያስጠነቀቀቻት ነው ያለችው። አትታለሊ፣ እንዳትታለሊ እያለቻት ነው። Okay፣ ናታን ደግሞ እንግዲህ ሉሊት መታ ያልሆነ ነገር ስትናገረው በሉሊት ተናዷል። እንደዚሁም ናታንም ያው ተጠራጥሯል። ሉሊትን በጣም ጠርጥሯታል። በኤፍራታ መታገት የሉሊት እጅ እንዳለበትም ተጠራጥሯል። ሉሊት ወረቀቱ መጥፋቱ ነው ብዙውን እያስጨነቃት ያለው። እንግዲህ ናታን ደግሞ በዚህን አስቸጋሪ ሁኔታ ውስጥ ሆኖ ሉሊት ክፍሉ ድረስ መታ ነበር ያስፈራራቸው። ነገር ግን ናታን በሉሊት መታገት በጣም ስሜታዊ ስለሆነ ጭንቀት ውስጥ ስለገባ ሉሊትን ጉሮሮዋን አንቆ እያስጮኋት ነበረ። በዛን መካከል ድረሱልኝ ብላ ስትጣራ ጽዮን መጣች። የናታን እህት ጽዮን መታ ወንድሜ ይሄን ጥፋት ማድረግ ይሄን ጥፋት ማጥፋት የለብህም፣ ምን እየሆንክ ነው ብላ ገላገለቻቸው። ሉሊትም እንግዲህ ፎክራበት ወጣች ከክፍሉ። ጽዮን ግን የወንድሟ ሁኔታ በጣም አሳዝኗት ነገሮችን ያልፋሉ ብላ እሱን ለማጽናናት እየሞከረች ነው። እንደዚሁም ደግሞ ያው አንዳንዴ ጭንቀት ውስጥ ስንሆን አንዳንድ ሰዎች የሚመክሩን ምክር ስላለ ገነት ቀደም ሲል እንደዚሁ የምትነግራት ተረት ነበረ። ከተረቶች ውስጥ አንድ ደስ የሚል ናታን ያለበትን ሁኔታ ይገልጻል ወይም ደግሞ ሊያረጋጋው ይችላል ብላ የምታስበውን አንድ ተረት እህቱ ጽዮን ለናታን ስትነግረው ናታን እንዳጋጣሚ ያው ደክሞታል፣ ተጨንቋል፣ ያልሆነ የማይወጣው ውጣ ውረድ ውስጥ ነው ያለው። እንግዲህ ተረቱን እየነገረችው እያለ ተኛ። ከተኛ በኋላ ቤዛ መጣች። ቤዛ ስትመጣ ደግሞ ጽዮን ወንድሜ ተኝቷል፣ ድምፅሽን ዝቅ አድርጊ ብላ
ስትነግራት እንግዲህ ጽዮንና ቤዛ በመነጋገር ላይ እያሉ ናታን በህልሙ ልቀቃት፣ አታሰቃያት የሚል ድምጽ ያሰማና ብንን ብሎ ይነሳል። ከጽዮን ታፋ ላይ ተኝቶ ነበረ። ቤዛ በጣም ግራ ትጋባለች። ናታን ያለበት ሁኔታ እንደዚሁም ደግሞ ልቀቃት ሲል የነበረ ሴት እንደነበረች እንደዚሁም ደግሞ በኤፍራታ መታገት እሷን ደብቅሃት ነው ወይ በማለት ነው የተጠራጠረችው። ኤፍራታ መታገት ላይ ጽዮን ምንም የምታውቀው ነገር የለም፣ ገነት ምንም የምታውቀው ነገር የለም። ነገር ግን ሉሊትና ይሄ የቤዛ የቀድሞ ፍቅረኛ እነሱ ሁለታቸው ናቸው የሚያውቁት። ስለዚህ ጽዮንም ሆነ ቤዛ ምንም የሚያውቁት ነገር የለም፣ እንደዚሁም ገነትንም ጨምሮ። Okay፣ እንደዛ ከሆነ በኋላ እንግዲህ ናታንም ትቷቸው ከክፍሉ ይወጣል። አጋቾቹም እርስ በራሳቸው እየተነጋገሩ ሳለ በተለይ ደግሞ የቤዛን የቀድሞ ፍቅረኛ አጋቾቹ ሌሎች ተባባሪዎቹ ደግሞ እንደዚህ አይነት ስራ ሰርተን አናውቅም ካሁን በፊት ሙሉ ቤተሰብ ውስጥ የሚያስገባ ስራ እያሉ ፍርሃታቸውን እየገለጹ ነው ያሉት። እንደዚሁም የቤዛ የቀድሞ ፍቅረኛ ደግሞ ገንዘብ እስከ ከፈልኳችሁ ድረስ ያዘዝኳችሁን ሁሉ መስራት አለባችሁ፣ አብሬያችሁ ስለሆንኩ ጓደኛችሁ እንዳልመስላችሁ እያለ እያስፈራራቸው ነው። በዚህን መካከል እነሱ እየተወያዩ ባሉበት ወቅት ደግሞ ኤፍራታ የታሰረችውን እንደዚሁም አይኗ ላይ የተሸፈነችውን ነገር ትፈታና የት እንዳለች ታያለች። አይኗን የተሸፈነውን ስትገልጠው ናታን ክፍል ናት። እሷ የነናታን ቤት መሸጡን አላወቀችም፣ በጨረታ መሄዱንም አላወቀችም። ነገር ግን ራሷን እንትን ካለች በኋላ ገመዱንም ፈታ ተደብቃለች። ምግብ ነገር አመጣልሻለሁ ብሎ ነበር ትቷት የወጣው። እንግዲህ ኤፍራታ ደግሞ ከተፈታች በኋላ already ራሷን ፈታለች። እግሯንም እጇንም እንደዚሁም አይኗንም ተሸፍና ነበረ። ሁሉንም ፈታ ክፍሉን ቤቱን እንዳለ መፈተሽ ጀመረች። ስትፈትሽ ግን የአባቷን የሲሞት የለበሰውን ቲሸርትና እንደዚሁም ደግሞ ሞባይሉን አግኝታለች መሳቢያ ውስጥ። ቤቱን እንዳለ ወደ ታችም ወደ ላይም ሄዳ ፈትሻለች። ሁሉም ክፍል ገብታ check አድርጋለች። እንግዲህ የአባቷ ገዳይ መሆኑን ናታን የአባቷ ገዳይ መሆኑን የተጠራጠረችው ነገር ግን ይሄንን ተጠራጥራም አላቆመችም። ኤፍራታ ተደበቀች። መውጫ ስታጣ በዛም በዚህም በሩ ቁልፍ ነበረ። መውጫ ስታጣ ምንድን ነው ያደረገችው? Already ተደብቃለች። ቤቱን ታውቀዋለች። በነገራችን ላይ ይሄ ቤት ለሷ አዲስ አይደለም። ነገር ግን አሁን ላይ ያለው ነገር ሁሉም ነገር አዲስ ሆኗል ለሷ እና ተደብቃ እንግዲህ አጋቹ ደግሞ ሲመጣ ያው የቻለውን ያክል ፈልጓታል። እንደዚሁም ለዘበኞችም ለስራ ባልደረቦቹም የትም እንዳትሄድ ይች ልጅ ብሎ ማስጠንቀቂያ ሰጠ። ደውሎ መጥቶ ሲያጣት፣ የታሰረችበት ቦታ ሲያጣት የተወሰኑ ክላሶች ሄዶ ፈለገ። ከዛ በኋላ ወደ እነሱ ነው የደወለው። በዚህን መካከል ተጨናንቆ እያለ ሉሊት ደወለች። ሉሊት ደግሞ የወረቀቱ ጉዳይ አሳስቧታል። እንደዚሁም ይሄኛው ተባባሪዋ ደግሞ የቤዛ መጥፋት አሳስቦታል። ቤዛ ግን አጋቿን ለማወቅ ተደብቃ ስትጠባበቅ ነበር። Already አጋቿን አይተዋለች ማለት ነው። አጋቿም ደግሞ already ምግብ ይዞላት ቢመጣም እሷ ካለችበት ስለጠፋችው እዛው አለበት ቦታ፣ እሷ ታስራበት የነበረበት ቦታ ቁጭ ብሎ ከራሱ ጋር በመነጋገር እያለ ከሉሊት ጋር ከተነጋገረ በኋላ ስልኩን ዘግቶ ከራሱ ጋር መነጋገር ጀመረ። ስገባ አይታኝ ይሆን በሚለው ተጨንቆ ነበረ። ስገባ አይታኝ ከሆነ ጨዋታው እዚህ ጋር ያበቃል ብሎ እየተጨናነቀ ነበረ ያለው። ኤፍራታም በዚህ አጋጣሚ የአባቷን ገዳይም ሆነ አጋቿን በደንብ ለማወቅ ችላለች፣ ተደብቃም ቢሆን። እንደዚሁ ጽዮንና ቤዛ ደግሞ የሰርግ የአልበም ፎቷቸውን በማየት እያሉ ሉሊት እየሮጠች መታ ኤፍራታ ከጠፋቸው እነሱ ጋር ትደውላለች በማለት ኤፍራታ ደውላለች ወይ ብላ ስትጠይቃቸው አይ አልደወለችም፣ ምንም የምናውቀው ነገር የለም አሏት። እንደዚሁም ሮጣ ደግሞ ወደ ገነትም ሄደች። ገነትም እንደዚሁ ምንም የማውቀው ነገር የለም አለቻት። ኤፍራታ ከቤት መውጣት ትችላለች አትችልም የሚለውን እንግዲህ ክፍል 34 ላይ የምናየው ይሆናል። ስላዳመጣችሁ ከልብ አመሰግናለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።